ብስሚላህ አሰላሙ አለይኩም ወረህመቱላሂ። አሰላሙ አለይኩም ወረህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበል። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁን ይብዛልኝ። አላህ እድሜና ጤና ይስጣችሁ፣ ከጭንቀት ከሁሉም ነገር አላህ ይጠብቃችሁ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ሁላችሁም ውድ ቤተሰቦቼ ከልብ ነው አመሰግነው። Subscribe፣ like፣ share፣ subscribe የምታደርጉኝ በሙሉ ከልብ ከልብ አመሰግናለሁ። አላህ ይጠብቃችሁ። ያሰባችሁት ቦታ ላይ ያሳካችሁ። የታመመ አላህ አፊያ ያድርገው። ዛሬ በአዲስ ቪዲዮ መጣሁኝ። በጣም በሚያሳዝን ነገር አገራችን ላይ ሁሌ ሁሌ ሃይማኖት ለምን እንደሆነ አላውቅም፣ አገራችን እንዳልሆነ ሁሌ በሙስሊም ሴቶች ላይ ሁሌ ግፍ ይፈጸማል። ሁሌ ሁሌ በሂጃባቸው ላይ፣ ሁሌ በሂጃብ፣ አንዴ በኒቃብ፣ አንዴ በሂጃብ፣ አንዴ በኒቃብ፣ አንዴ በሂጃብ። እንዲህ መቼም ቢሆን ሴት ልጅ እኮ ኒቃቡ እሺ ይሁን፣ ግን ጸጉርሽ ለቀሽ ሂጂ የሚል እኮ ማንኛውም እምነት የለም። በተለይ በእስልምና ላይ ሴት ልጅ ጸጉሯ ወንድ ልጅ ማየት የለበትም። ጸጉርሽ ተሸፍነሽ ውጪ ነው የምትባለው። ሌላው ኒቃቡ ቢቀር ጅልባቡ ቢቀር እንዴት ነው ኒቃባችሁ አውጥታችሁ ራቆታችሁ ሂዱ የሚባለው? ሂጃብ አወለቀች ማለት እኮ ራቆቷ ሄደች ማለት እኮ ነው። ግዴታ ወይ ከታች ቀሚስ መልበሷ ወይ ሱሪ ማድረጓ አይደለም። ሂጃብ የኛ ክብራችን ነው። ሂጃብ የኛ ከምንም በላያችን ነው። አለ ሂጃብ መንቀሳቀስ አንችልም። ይሄ የአላህ ትዕዛዝ ነው። የአላሃችን ትዕዛዝ እንዴት ጥሰን ነው የምንኖረው? እንዲህ የሀገራችን አስተማሪዎች ሆነ ወይስ እኔ ብቻ አላቅም፣ እንደማወራ አላቅም። ምንድን ነው የሚያስቡት? ከአላህ በላይ አለ እንዴ? ሁላችንም አላህ እዚህ ዱንያ ላይ ያመጣን ነገ ወደ እሱ ተመላሾች ነን። ስለዚህ እሱ ያዘዘን ነገር ደግሞ ግዴታ መስራት አለብን። ግዴታችን ነው፣ ግዴታችን ነው። ሙሽ ግዴታ እኛ የስራ አለቃችን የሆነ ነገር ካዘዘን ግዴታ ሆነን ፈርተን አይደል የምንሰራው? ይሄ ደግሞ አላህ ደግሞ ከማንም በላይ ነው አይደል እንዴ? ሰውን እንደምንፈራ ለምንድነው ፈጣሪያችን ማንፈራው? እንዴት ነው ሂጃባችሁ አውልቃችሁ ትምህርታችሁ ተማሩ የሚባለው? ትምህርት እኮ ለዱንያ እኮ ነው፣ ለአሄር እኮ አይጠቅመንም። ለዱንያ ብቻ ነው። ለአሄራችን ይዘን የምንሄደው እኮ ጥሩ ስራ በሰራንበት እኮ ነው። አሁንም ቢሆን እኔ ከዚህ በላይ ምንም ማወራው ነገር የለም። ፍትህ ለአክሱም ሙስሊሞች፣ ፍትህ ለአክሱም ሙስሊሞች፣ ሁላችሁም ለአክሱም ሙስሊሞችን ፍትህን መጠየቅ አለባችሁ። ፍትህን መጠየቅ አለብን። በሂጃባችን መቼም ቢሆን አንደራደርም። ሂጃቧ ትለብሳለች፣ ትምህርቷም ትማራለች። ትምህርት ለዱንያ ነው፣ ሂጃብ አሄራዋ ነው። ከአላህዋ ጋር የሚያቀርባት ነው። ወደ አላህዋ የምትሄድበት ነው ሴት ልጅ። እና ዛሬም ሆነ ነገ ፍትህን ጠይቁ። ሁላችሁም ፍትህ መጠየቅ አለባችሁ። ለአክሱም ሙስሊሞች ፍትህን መጠየቅ አለባችሁ።
አገራችን ላይ ለምን በዚህ ልክ እንደሚያስቡ አላቅም። ለምን እንደሆነ አላቅም። ሁሌ በሂጃብ ላይ መከራ፣ በየአመቱ በሂጃብ ላይ መከራ። እኛ ሂጃብ ከምንም ከማንም በላይ ክብራችን ነው። ይሄ የአላሃችን ትእዛዝ ነው። ሂጃባችን አንጥልም። ከአላህ በላይ ምንም ነገር የለም። ምንም ነገር ሰው ከአላህ በታች ነው። እኛ ወደ አላህ የሚያቀርበን ሂጃባችን ነው። የአላህ ትእዛዝ መጣስ አንችልም። ስለዚህ ፍትህ ለአክሱም ሐውልት፣ የአክሱም ሙስሊሞች፣ ይቅርታ፣ የአክሱም ሙስሊሞች። ሂጃቧን ትለብሳለች፣ ኒቃቧን ትለብሳለች፣ ጅልባቧን ትለብሳለች። ሃይማኖቷ አስከብራ ትምህርቷ ትማራለች። ኢትዮጵያ ለሁላችንም ሀገር ነው፣ ለማንም ለማንም አይደለም። ደግሞ ዱንያ ነው። ለዱንያ ነገር ለምን እንደዚህ ስፍስፍ እንደምን አላቅም። ከአላህ የሚያጣላን ነገር ለምንድን ነው የምንሰራው? የትኛው ሃይማኖት እኮ ሴት ልጅ ጸጉሯን ለቀሽ ሂጂ የሚል ሃይማኖት እኮ የለም። ግን በዚህ ልክ ሀገራችን ላይ ሁሌ ሁሌ ሃይማኖትን መጉዳት፣ ተማሪዎችን ከትምህርታቸው ማባረር ትወዳላችሁ። ለምን እንደሆነ አላውቅም። ስለዚህ ሁላችንም በየሚዲያችን ባለንበት በ comment ሆነ በምን ሆነ ድምጻችንን ሆነ አሰምተን ፍትህ ለአክሱም ሙስሊሞች ፍትህን መጠየቅ አለብን። ማናችንም ሌላ ሃይማኖት ብትሆኑ አላግባብ የሚሰራ ነገር ደግሞ ፍትህ መጠየቅ አለባችሁ። ይሄ አላግባብ ነው። በእኛ በቃ ሂጃባችን ግዴታችን ነው። ጸጉራችን ግዴታ መሸፈን አለብን። በቃ ይሄ የአላህ ትእዛዝ ነው። ማንኛውም ሰው የፈጣሪው ትእዛዝ ይጥሳል እንዴ? አይጥስም። ማንም ሰው በሃይማኖቱ አይደራደርም። ሁሉ ነገር ይጠፋል። ሁሉ ነገር ብላሽ ነው። ሁሉ ነገር ዱንያ ነው። ዱንያ ላይ ጥለናት ነው የምንሄደው። ግን ነገ አሄራችን ወደ አላሃችን የምንቀርብበት ነገር ደግሞ ከአላህ ጋር መጋፈጥ፣ ከፈጣሪያችን ጋር መጋፈጥ አግባብ አይደለም። ፈጣሪ ያዘዘን ነገር መስራትም ግድ ነው። ይሄ ግዴታችን ነው። በቃ ግዴታችን ነው። ከምንም ከምንም በላይ ግዴታችን ነው። የአላህን ትእዛዝ መጣስ የለብንም። ስለዚህ ፍትህ ፍትህ ለሙስሊም፣ ለአክሱም ሙስሊሞች፣ ፍትህ ለሙስሊሞች፣ ፍትህ ለሙስሊሞች። ሁሌ ሂጃቧን ለብሳ ጅልባቧን ለብሳ ትማራለች እላለሁ። ፍትህን ጠይቁ። ሰላም አለይኩም ወረህመቱላሂ ወበረካቱ።